ለልጃቸው ነው የተሳሉት። የክርስትና ስማቸው ጽጌ ማርያም ይባላል። ልጃቸው ትታመምና ወደ ሆስፒታል ትሄዳለች። ሐኪም ጡቷን ነው ያመማትና የጡት ካንሰር ነው ይላቸዋል። በዚህ ጊዜ ወላጅ ናቸውና እናት ናቸውና ልጄ የጡት ካንሰር ነው ሲባል ደንግጬ ራሴን ላጠፋ ነበር። ከድንጋጤ የተነሳ ራሴን ወደ ወንዝ ልወረውር ነበረ። ከዚህ በኋላ ሰዎችም አጽናንተውኝ አረጋግተውኝ ራሴንም ተቆጣጠርኩና የዛሬ ዓመት የቃል ኪዳኑ ታቦት ወጥቶ እመቤቴ ድንግል ማርያምና መድኃኔዓለም እዚህ አውደ ምሕረቱ ላይ ቆመው አባቴ መድኃኔዓለም እናቴ ድንግል ማርያም ልጄ የጡት ካንሰር ነው ተብላለችና ስለዚህ ከመሞቷ በፊት ጡቷን ከመቆረጧ በፊት ፈጥናችሁ አድኑልኝ ብዬ ተማጸንኩኝ። ታቦቱ ቆመ ማለት ነው። ከዚህ በኋላ እኔ ይሄንን ጸሎት ጸልዬ እምባዬን አፍስሼ ወደ ቤቴ ተመለስኩኝ። አባቴ መድኃኔዓለም ምን ተስኖት፣ እናቴ ድንግል ማርያም ምን ተስኖት? በሉ እንግዲህ በደንብ አመስግኑ። እሺ፣ እቤት ስገባ ልጄ ሙሉ ጤነኛ ሆና አገኘኋት። እዛው የተመረመረችበት ሆስፒታልና ዶክተሩ ጋር ሄዳ ስትመረመር በፊት የጡት ካንሰር እንደነበረ አውቃለሁ አለ ዶክተሩ። አሁን ግን የት ሄደሽ ነበር? ምን አይነት መድኃኒት ወሰድሽ ብሎ ጠየቀኝ። የለም ዶክተር፣ አባቴ መድኃኔዓለም እናቴ ድንግል ማርያም እነሱ ፈጥኖ ደርሰው ልጄን አድነውልኛል። ስለዚህ ለልጄ ጡት ከመቆረጥ ድናለች፣ ከካንሰር ተፈውሳልኛለች። የተሳልኩትን 2638 ብር ገቢ አድርጌያለሁ። እኔን እንደሰማ ሁላችሁንም ይስማችሁ። እባካችሁ አባቴ መድኃኔዓለምን አመስግኑ። እልል በሉላቸው፣ እልል በሉላቸው። እሺ አባታችን።